ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን በያለንበት ስፍራ የጠበቀን፣ የረዳን፣ ያገዘን፣ አቅምና ኃይል ጉልበት የሆነልን፣ ብርታት የሆነልን፣ እድሜያችን ላይ እድሜ ጨምሮ የሰጠን እግዚአብሔር ይባረክ። አሜን። ወይስ ክብር ለጌታ ይሁን። ሁላችሁም በኢየሱስ ስም ተባረኩ። ይሄን እያልኳቸው እንግዲህ የሙስሊም እህቶቻችን ወንድሞቻችን እንኳን እግዚአብሔር አምላክ በሰላም በጤና የረመዳን ጾም አስጨርሶ ለዚህ ለዓመት በዓሉ እንኳን በሰላም አደረሳችሁ። ዓመት በዓሉ ዛሬ ባይሆንም ትላንትን ትላንት ወዲያ ቢያልፍን ዛሬም ኢየሱስ ጌታ ነው፣ አልፋችኋል ማለት ነው። ኢየሱስ ጌታ ነው። አመቱን ተሻግራችኋል። አመቱን ደርሳችሁ አምና የነበራችሁ ዘንድሮም ደርሳችሁ አይታችኋል ማለት ነው። ስለዚህ እንኳን አደረሳችሁ ልላችሁ እወዳለሁ። እኛንን ደግሞ ሁላችንን ባለንበት ቦታ ጠብቆ ከዓመት ወደ ዓመት ያሻገረን ለዚህ ቀን ያበቃን እግዚአብሔር ይባረክ። አሜን። ኢየሱስ ጌታ ነው። ሁላችሁም በኢየሱስ ስም ተባረኩ። ጌታ ዘመናቸውን ይባርከው፣ ጸጋ ይብዛላችሁ። በ YouTube channel ላይ አዲስ የሆናችሁት ካላችሁት እኔ ከእናንተ ጋር የሚገኘው እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣለች ከሚል ቤተክርስቲያን፣ ትወጣችኋለች ከሚል ቤተክርስቲያን እነሆ የፈውስ አገልግሎት ሮብ ምሽት ምሽት ወደ እናንተ የሚያደርስላቸው ይዤላቸው መጥቼ ያለው። የዛሬ ሳምንት ትንሽ ሁኔታ ስላልተመቸኝ ልቀርብ አልቻልኩም ማለት ነው። ጌታ ይባረክ። ዛሬ ግን ጌታ ረድቶኝ ኢየሱስ ጌታ ነው። ዕለተ ዓርብ በወንጌል ስርጭት በመጨረሻው ላይ የሰማችሁ ሰምታችኋል። ዛሬ በውሃ በዘይት እጸልይላችኋለሁ። እግዚአብሔር በሕይወታቸው ላይ መልካም ነገር ያደርግላቸዋል። ዛሬ በብዙ ችግር ውስጥ፣ ዛሬ በብዙ መከራ፣ ዛሬ በብዙ ፈተና፣ ዛሬ በብዙ ውጣ ውረድ ውስጥ ያላችሁት እግዚአብሔር አምላክ ዛሬ ወደ እናንተ ይመጣል። አሜን። ኢየሱስ ጌታ ነው። ሃሌሉያ። እናንተ ብቻ ባላችሁበት ቦታ ሆናችሁ በትዕግስት እግዚአብሔርን ጠብቁ። እግዚአብሔር በእውነት ነገሮቻቸውን ደርሶ ይሰራል። አሜን ወይስ? ሃሌሉያ። ኢየሱስ ጌታ ነው። አጠር ያለች ቃል አንድ ጥቅስ ብቻ ነው የሚያነባው። ከዛ በኋላ ኢየሱስ ያድናል። አጠር ያለውን ደግሞ እጸልይላቸዋለሁ። ከዚህ ከአጭር ጸሎትና ከአጭር ከእግዚአብሔር ቃል እግዚአብሔር አምላክ ድንቅ ነገር በሕይወታቸው አምኖ አሜን ብሎ ለተቀበለው ሰው እግዚአብሔር ያደርግላቸዋል። የታመማችሁ ፈውስ ይሆንላችኋል። የተቸገራችሁ ከችግር ነፃ ትወጣላችሁ። አሜን። ኢየሱስ ያድናል። ግራ የተጋባችሁት፣ ሰላም ያጣችሁት፣ እረፍት ያጣችሁት፣ ደስታ ያጣችሁት እግዚአብሔር ሰላም፣ እረፍት፣ ደስታ ይሆንላችኋል። ለሁሉም ጊዜ አለ ስለተባለ አሁን በዙሪያቸው ላይ በላያቸው ላይ የሚያልፈው ነገር ሁሉም እስኪያልፍ ነው እንጂ እናንተን ይዞ የሚሄድ አይደለም። ስለዚህ እስኪያልፍ ድረስ ሊያለፋቸው ይችላል። ነገር ግን ታገሱ። የታገሰ ሰው የክብር አክሊል ይቀበላል ይላል መጽሐፍ ቅዱስ። ኢየሱስ ጌታ ነው። ይችን ቃል ብቻ አነብላችኋለሁ። በጌታ ስም ቃሉን አነባለሁ። አንደኛው የያዕቆብ መልእክት፣ አንደኛ ያዕቆብ መልእክት ምዕራፍ 1 ላይ፣ ያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ ሄደን ስንመለከት ምን ይላል? ኢየሱስ ጌታ ነው። ቁጥር 12 ላይ በጌታ ስም አነባለሁ። በፈተና የሚጸና ሰው የተባረከ ነው። በምን? በፈተና የሚጸና ሰው የተባረከ ነው ይላል። በፈተና የሚጸና ነው ያለ እንጂ በፈተና የሚናወጥ አላለም። አንዳንዶቻችን ፈተና ደረሰብን ብለን እንናወጣለን። ነውጥ ወገኖቼ በረከትን አያመጣም። ነውጥ ሰላምን አያወጣም። ነውጥ ፈውስን አያመጣም። የታገሰ ሰው፣ ታግሶ የእግዚአብሔርን ቀን የጠበቀ፣ የእግዚአብሔርን እጅን የጠበቀ ሰው ምን ይሆናል? ኢየሱስ ጌታ ነው። ይባረካል። ከበሽታው ይፈወሳል። ከችግሩ ነፃ ይወጣል። ያሰበው ያቀደው ነገር ጋር ይገናኛል። በትዕግስት የጠበቀ ሰው ማለት ነው። ትዕግስት ከሌለው ግን መከራ ደረሰብን፣ ችግር ደረሰብን ብሎ በነውጥ ውስጥ እዛም እዛም የሚሯሯጥ ከሆነ ሌላ የባሰ ችግር ሊደርስበው ይችላል። ስለዚህ ባላችሁበት ቦታ ሆናችሁ የእግዚአብሔርን ጣት ጠብቁ፣ ትመጣለች። አሜን። ከተቀመጣችሁበት ቦታ የምታስነሳ አሜን ወይስ? ሃሌሉያ! ኢየሱስ ጌታ ነው። በፈተና የሚጸና ሰው የተባረከ ነው። ከተፈተነ፣ ተመልከቱ፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወትን ኢየሱስ ያድናል አክሊል ይቀበላል። ምን አክሊል ይቀበላል? ይሄ ዛሬ ምናልባት በሰዎች ዘንድ የተጣልሽ የተናቅሽ ልትሆኚ ትችያለሽ። ግን ከታገስሽ በተናቅሹ በተጣልሹ በሰዎቹ ፊት ለፊት የዘላለም የህይወት አክሊል ትቀበያለሽ። አሜን። ወደ ክብር ቦታ ትደርሻለሽ። እግዚአብሔር በጠሉሽ ፊት ለፊት ያከብርሻል። አሜን። በረገጥ አድርገሽ መልእክት ነው። ኢየሱስ ጌታ ነው። አሜን ወይስ? ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። ስለዚህ ምንድን ነው ዛሬ የምላችሁ? በምንም ውስጥ ሁኑ፣ በምንም ውስጥ ታገሱ። እስከ ዛሬ የታገሳችሁ ደግሞ እግዚአብሔር አምላክ ይሄ ጊዜው ነው፣ ለእናንተ ይደርስላችኋል። አሜን። እናንተ ደግሞ አሁን ትንሽዬ ነገር ደረሰብኝ፣ በቃ አጋጥመኝ፣ ነውጥ ውስጥ ገባሁ ብላችሁ ነውጡን በነውጥ ላይ የምትጨምሩት ካላችሁ እስኪ ረጋ በሉ። ነገሮቻቸውን እስኪ ቁጭ አድርጉና ጌታ ሆይ በዚህ ነገር ላይ አንተ ጣልቃ ግባ ብላችሁ ለእግዚአብሔር ሰጥታችሁ ኢየሱስ ጌታ ነው። በትዕግስት ጠብቁ። መጽሐፍ ቅዱስ ላይ ስንመለከት ኢዮብ ኢየሱስ ጌታ እንደ ኢዮብ መከራ የደረሰ ሰው፣ እንደ ኢዮብ መከራ የቀመሰ ሰው፣ እንደ ኢዮብ በቁስል የተመታ ሰው በምድር ላይ አሁን በእኛ መካከል ብንፈልግ አይገኝም፣ የለም። ትል ከስጋው እስኪወጣ ድረስ ነው ኢዮብ የቆሰለ፣ ከጭንቅላቱ እስከ እግር ጥፍር ድረስ ማለት ነው። እንደዛም ሆነው በትዕግስት እግዚአብሔርን ጠበቀ። እሱ በትዕግስት ታግሶ የጠበቀው አምላክ ደግሞ እሱን አሳፍሯል። እንደ ወገኖች አላሳፈረ፣ እጥፍ ነው መለሰለት። እጥፍ ማለት ነው። ኢየሱስ ያድናል። እስከ አራት ልጅ ልጆች ድረስ እንዲያየው እግዚአብሔር አምላክ የኢዮብን ታሪክ ቀየረ። ዛሬ በጌታ በኢየሱስ ክርስቶስም እግዚአብሔር ያንቺ ታሪክሽን ይቀይራል። እግዚአብሔር በጌታ በኢየሱስ ክርስቶስም ያንተ ታሪክን ይቀይራል። በጌታ በኢየሱስ ክርስቶስም በነገሮቻቸው ላይ እያናወጣቸው፣ ግራ እያጋባቸው፣ ተስፋ እየቆረጣችሁ ባላችሁ ነገር ላይ ቃል አወጣለሁ። በናዝሬቱ በኢየሱስ ክርስቶስም ካላችሁበት ቦታ የሚያወጣ የእግዚአብሔር ጣት እያንዳንድሽ ጋር ይመጣል። አሜን። የእግዚአብሔር ጣት በእያንዳንዱ ነገር ላይ ይመጣል። አሜን። በረገጥ አድርገሽ ኢየሱስ ያድናል። አሜን ወይስ? ክብር ለጌታ ይሁን። ስለዚህ በፈተና ታገሱ። ኢየሱስ ያድናል። ወደ ዮሐንስ ወንጌል ምዕራፍ 5:5 ላይ ሄዳችሁ ስትመለከቱ አንድ ደግሞ ኢየሱስ ያድናል። ክብር ለጌታ ይሁን። ምን ሰው ነበረ? ኢየሱስ ጌታ 38 ዓመት ሙሉ ሽባ ሆኖ፣ አንካሳ ሆኖ፣ በሽተኛ ሆኖ፣ ታማሚ ሆኖ የተቀመጠ አንድ ሰው ነበረ። ያ ሰው መጽሐፍ ቅዱስ ላይ ስንመለከት እዛ ቦታ ላይ ይሄ ሰው በትዕግስቱ ነው እስከዚህ የተቀመጠ የሚል እንኳን ባይጻፍም ማለት ነው። በዚህ ሰውዬ ውስጥ በጣም ትልቅ የሆነ ጽናትና ትዕግስቱን ነው ይመለከታል በመንፈሴ ማለት ነው። ምክንያቱም 38 ሰዓት እኮ አይደለም ወገኖች፣ 38 ዓመታት በሽተኛ ነበር። በበሽታ ላይ የተቀመጠውን ሰውየው እግዚአብሔር ልጅ ኢየሱስ አንድ ቀን ደረሰ። ይሄ ሰውየው ባይታገስ ኖሮ፣ ትዕግስቱ በውስጡ ላይ ባይኖር ኖሮ እንዴ እኔ እስከ መቼ ድረስ ነው? በዛን ሰዓት ደግሞ ሰዎቹ ተሸክሞ ወደ መጥመቅ ወደ ውሃው ዳር አምጥቶ ያስቀምጣሉ። አቅም ያሉ የሚረዳቸው ያሉትን መልአክ መጥቶ ውሃውን በሚያናውጥበት ሰዓት ገብቶ ተፈውሶ ይወጣሉ። ለዚህ ሰው የሚረዳም የለም፣ ሰውም የለም፣ ወደ ውሃ ውስጥ የሚያስገባም የለም። ቁጭ ብሎ በቃ ይጠብቃል። ኢየሱስ ጌታ ነው። አሜን ወይስ? ሌሎች በሽተኞች መጥቶ ሌላው ስረዳ በውሃ ውስጥ ገብቶ ነው ተፈውሶ ሲሄዱ የነበር። እሱ ግን በአይኑ ብቻ እያየ ቁጭ ብሎ ነበር። በዛን ሰዓት እኮ ይሄ ሰውየው ተናዶ እንደው እኔ ከዚህ ሁሉ ቢሞትስ ብሎ አንድ ነገር ራሱን በራሱ በገዛ እጁ አንድ ነገር ማድረግ ይችል ነበር። ግን በትዕግስት ጠበቀ። ኢየሱስ ጌታ ነው። በጣም ድንቅ የሆነ ትዕግስት በውስጡ ላይ ጽናቱ እንዳለ እኔ እረዳለሁ ከዚህ ሰውየው ውስጥ ማለት ነው። ሌላ ሁሉ ተፈውሶ ሲወጣ ሁል ጊዜ እሱ ደግሞ እየመጣ በየቀኑ የሱ ነገር ያው ሆኖ እዛው ቁጭ ብሎ እየጠበቀ ያለ ከቀናት አንድ ቀን ታሪክ የሚለወጥ ታሪክ የሚቀየር ማን መጣ? እሱ ጋር ኢየሱስ መጣ። አሜን። እህቴ ታሪክሽን ለመቀየር፣ ወንድሜ ታሪክን ለመቀየር ኢየሱስ ጌታ ነው። እናት የሆናችሁ አባት የሆናችሁ ይህንን ቪዲዮ ለምትመለከቱት በመከራ ውስጥ፣ በችግር ውስጥ፣ በህመም ውስጥ እየተሰቃያችሁ ግራ እየተጋባችሁ የምረዳኝ የለም ረዳት አጣሁ የምትሉት አላችሁ። በጌታ በኢየሱስ ክርስቶስ ወደዚህ ሰውየው ያለበት ቦታ የመጣ ኢየሱስ እናንተ ጋርም ይመጣል። አሜን። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ቃሉ ምን ይላል? እዛ ቦታ ላይ 5 ላይ ሄዳችሁ ስትመለከቱ በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ያድናል። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ይላል። እንደነበረ አውቆ ልትድን ትወዳለን አለው ይላል። ጥያቄ ምልክት። ምን ልትድን ትወዳለን? እህቴ ዛሬ ልትድኝ ትወጃለሽ? ወንድሜ ዛሬ ልትድን ትወዳለህ? ከችግር ከመከራ ከስቃይ ነፃ መውጣት ትወዳለህ? ትፈልጋለህ? አው በይ፣ አው በል። በጌታ በኢየሱስ ክርስቶስም ይሄ ቃል የዛን ሰውዮ ታሪክ የለወጠው፣ የዛን ሰውዮ በሽታ ከላዩ ላይ ያራገፈው የእግዚአብሔር ቃል ዛሬ በጆሮሽ ላይ ገብቶልሻል። ታሪክሽ ይለወጣል። አሜን በይ እባክሽ፣ አሜን በል እባክህ። ኢየሱስ ጌታ ነው። አሜን ወይስ የእናንተን ታሪክ ይለወጣል? የኔን ታሪክ ይሄ ቃል ይለወጣል። ይሄ ቃል ነው። ሰማይና ምድርን የሰራ ቃል ነው። ይሄ ጋዜጣ አይደለም። ጋዜጣ ብታነቡ ከጋዜጣ ምንም የምታገኙት ነገር የለም። ከእግዚአብሔር ቃል ግን አንዷን ነጥብ ካነበባችሁ ከዚች ከአንዷ ነጥብ አምናችሁ ከተቀበላችሁ ያቺ ህይወታቸውን፣ ታሪካቸውን፣ ቤታቸውን፣ ዘመናቸውን ቆጥሮ በእናንተ ላይ የተቀመጠውን ነገሩን ምንጩን ያስታርቀዋል። አሜን ወይስ ኢየሱስ ያድናል። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ስለዚህ አሁን አጠር ያለው እጸልያለሁ። ጌታ ኢየሱስ ይባረክ። ዘይትም ያዙ፣ ውሃውም ያዙ። ኢየሱስ ያድናል። ይሄ ውሃና ይሄ ዘይት የእግዚአብሔር ስም የተጠራበት ቃል የወጣበት ነው። እናንተ በምትይዙት በውሃ ላይና በዘይት ላይ እኔ ምለው ሌላ የሚያደርገው ነገር የለም። የኢየሱስን ስም ብቻ እጠራለሁ። ኢየሱስ ስም ሁሉም ማድረግ ይችላል። ችግር ውስጥ ያላችሁ ከዛ ውሃ ከጠጣችሁ በኋላ በእውነቴ ነው የምላችሁ ችግር ከእናንተ ይርቃል። ዘይቱ ከተቀባችሁ ሰዓት ጀምራችሁ የታመማችሁ በሚያማችሁበት ቦታ እኔ ከጸለይኳቸው በኋላ በያዛችሁት ዘይትና በያዛችሁ ውሃ ላይ እኔ ከጸለይኩ በኋላ ተጠቀሙ። እግዚአብሔር ድንቅ ነገር በህይወታቸው ያደርግላችኋል። አሜን ወይስ ኢየሱስ ያድናል። ክብር ለጌታ። አሜን ሃሌሉያ። አሁን እንጸልይ። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አባቴና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም ስለዚች ሰዓትና ስለዚች ጊዜ እግዚአብሔር ሆይ አንተን እጅግ አድርጌ አመሰግናለሁ፣ አክብራለሁ። ክብር በሰማይ ክብር በምድር ለአንተ ብቻ ይሁን። እግዚአብሔር አምላክና አባቴ ስለ እኔ፣ ስለ እህቶቼ፣ ስለ ወንድሞቼ፣ ስለ እኛ እግዚአብሔር እኛ እያንዳንዳችን የምናልፍበት መንገዶችን አንተ ታውቃለህ፣ ትመለከታለህ። በፊት ግልጽ ነው። ይሄንን ተመልክተህ በመከራ የሚጸና ሰው ሃሌሉያ የተባረከ ነው ብለህ ተናግረሃል። በጌታ በኢየሱስ ክርስቶስም እስከ ዛሬ ድረስ በመከራ ላይ፣ በችግር ላይ፣ በስቃይ ላይ፣ በሐዘን ላይ፣ በበሽታ ላይ፣ በማጣት ላይ፣ በድህነት ላይ፣ አንገት በመድፋት ላይ፣ በተለያየ ውጣ ውረድ ታግሶ ለተቀመጡት ሁሉም በጌታ በኢየሱስ ክርስቶስም ከዚች ቃል የተነሳ ከዚህ ቀን ጀምሮ ከዚህ ምሽት ጀምሮ ታሪካቸው በኢየሱስ ስም ይለወጥ። ታሪካቸው በኢየሱስ ስም ይለወጥ። 38 ዓመታትን ሙሉ ጌታ እግዚአብሔር አምላክና አባቴ ታሪኩ ሳይቀየር ያው ሆኖ የተቀመጠውን አንድ ቀን እግዚአብሔር ሰውየው ጋር ደርሰ ታሪኩን እንደቀየርክ በአንዲት ሰዓት በአንዲት ደቂቃ ውስጥ የሰውየውም ታሪክ 38 ዓመት የቆጠረውን ታሪክ የቀየርክ እግዚአብሔር በእህቴ ላይ በወንድሜ ላይ በኢየሱስ ክርስቶስም ዘመኑን ቆጥሮ በእነሱ ላይ የተቀመጠው በሽታ አሁን በልጅ በክርስቶስ ኢየሱስ ስም እግዚአብሔር ሆይ ከላያቸው ላይ በሽታ የተጠረገ እንዲሆን በውሃና በዘይት ላይ በኢየሱስ ስም እኔ እነሱ በያዙት ላይ ጸልያለሁ፣ ቃል አወጣለሁ በጌታ በኢየሱስ ክርስቶስም በእጃቸው ላይ ያለው ውሃ ውስጥ እግዚአብሔር አሁን ያንተ መንፈስ በኢየሱስ ክርስቶስ ስም ይተላለፍ፣ በኢየሱስ ክርስቶስ ስም ይተላለፍ፣ በኢየሱስ ክርስቶስ ስም ይተላለፍ። እግዚአብሔር አምላክና አባት ሆይ መንፈስ ስለሚተላለፍ ከዚህ ውሃ ከጠጡ በኋላ በውስጣቸው ላይ በምግብም ሆነ በመጠጥም ሆነ የገባ ማንኛው በሽታ ከውስጣቸው በኢየሱስ ስም ከደማቸው ውስጥ በኢየሱስ ስም አሁን ተጠርጎ በኢየሱስ ስም ይውጣ። አሁን ተጠርጎ በኢየሱስ ስም ይውጣ። አስታውኮ ቢሆን፣ አስነጥሶ ቢሆን፣ አስለቅሶ ቢሆን፣ አጭሆም ቢሆን፣ አስወድቆ ወድቆም ቢሆን በኢየሱስ ክርስቶስም በሽንት መልክም ይሁን በጌታ በኢየሱስ ክርስቶስም ከውስጣቸው አሁን በሽታው ይውጣ። በኢየሱስ ስም ከውስጣቸው በሽታው ይውጣ። የበሽታ ምንጭ አሁን በዚህ ሰዓት በኢየሱስ ስም ይድረቅ። አባቴ ሆይ የበሽታ ምንጭ ስለምታስደርቅ እህቶችን ወንድሞችን ስለምትፈውሳቸው አንተን እጅግ አድርጌ አመሰግናለሁ። ክብር ለአንተ ብቻ ይሁን። ደግሞ ቆዳቸው ላይ የሚያማችሁበት ቦታ ላይ ዘይቱን ተቀቡ። በጌታ በኢየሱስ ወገብ የሚያማችሁት፣ እጅ ትከሻው የሚያማቸው፣ እግር የሚያማቸው፣ ሰውነታቸው ላይ ቆዳ ላይ ቁስል ካለ በዛው ላይ ይሄን ከያዛችሁ ዘይት ቀቡ። ከትዕግስት ጸሎት ጋር ተስማምቻለሁ ብላችሁት በእምነት ቀቡ። አባቴ እግዚአብሔር ከአንደበቴ ቃል ጋር እንደምሰራ አምኜ በኢየሱስ ስም ጸልያለሁ። በላያቸው ላይ የተቀመጠው ቁስል ከዛችው ሰዓት ከተቀባችሁ ሰዓት ጀምሮ በኢየሱስ ስም ይድረቅ፣ በኢየሱስ ስም ይድረቅ፣ በኢየሱስ ስም ይድረቅ። ማንኛው ስም ያለው ስም የሌለው በሽታ ከላያቸው ላይ በኢየሱስ ስም ምንጩ ይድረቅ፣ በኢየሱስ ስም ምንጩ ይድረቅ። አባት ሆይ የበሽታ ምንጭ ስለምታስደርቅ አንተን እጅግ አድርጌ አመሰግናለሁ። HIV፣ ኮሮና፣ ካንሰር በኢየሱስ ክርስቶስ፣ ኮላሊት፣ ጨጓራ በጌታ በኢየሱስ ክርስቶስም የቆዳ ካንሰር፣ የውስጥ ካንሰር፣ የውጭ ካንሰር የታኛው እግዚአብሔር ሆይ በኢየሱስ ክርስቶስም ስም አውጥቶ በላያቸው ላይ የተቀመጠው ሁሉ በሽታ አሁን የተጠረገ ይሁን። በቃል መጥረጊያ ጠረኩት፣ በኢየሱስም የተጠረገ ይሁን። እግዚአብሔር በበሽታ ምክንያት ትዕግስት አጥቶ እግዚአብሔር እየተጨነቁ ያሉ፣ ግራ እየተጋቡ ያሉ፣ ተስፋ እየቆረጡ ያሉ አሁን ትዕግስት በኢየሱስ ስም በውስጣቸው እንዲገባ፣ የትዕግስት መንፈስ ወደ ውስጣቸው እንዲገባ፣ በነገር ሁሉ ላይ እንዲታገሱ አባዬ እንድትረዳቸው የሚያስታገስ መንፈስ እንድትልክላቸው በኢየሱስ ስም ጸለይኳቸው። ይሄን ስለምታደርግላቸው አመሰግናለሁ። የታመሙ ስለሚፈወሱ አባ አክብራለሁ። ከፍ ብለህ ታይ እግዚአብሔር አምላክና አባቴ ሆይ በተለያየ ደግሞ ችግር፣ መከራ፣ ማጣት ውስጥ ያሉ፣ ድህነት ውስጥ ያሉ፣ ጉስቁልና ውስጥ ያሉ ከጉስቁልና ሁሉ በኢየሱስም ነፃ ይውጡ። በኢየሱስ ክርስቶስ በሚሰሩበት በመስሪያ ቤት ላይ፣ በአለቆች ፊት ለፊት፣ በመዳሞች ፊት ለፊት እግዚአብሔር ሞገስ ተሰሚነት ያጡ በጌታ በኢየሱስም ከዘይታቸው ወስዳችሁ በግንባራቸው ላይ ቀቡ። እግዚአብሔር አምላክ የሚያስገርም ክብር በእናንተ ላይ ያመጣል። በኢየሱስም በትልቁ በትንሹ ፊት ለፊት መከበር ይሆንላችኋል። እስከ ዛሬ ድረስ የተናቃችሁት ጊዜ ዘመን በቃ ይላችኋል እግዚአብሔር። እስከ ዛሬ የተረገጣችሁ ጊዜ በቃ ይላችኋል እግዚአብሔር። ከእንግዲህ በኋላ እናንተን የረገጡትን ጠላቶቻቸውን የምትረገጡበት ዘመን መጥቶላችኋል ይላችኋል እግዚአብሔር። ኢየሱስ ጌታ ነው። አባትና አምላኬ ሆይ ሕዝብን ካሉበት ቦታ ስለምታወጣ ከፍ ስለምታደርግላቸው አመሰግናለሁ። ጨለማው ሁሉ በኢየሱስም ይገፈፍ፣ ብርሃን ቢያንጻራቸው ይብራላቸው፣ ያንተ ብርሃን ይብራላቸው። ብርሃን ስለሚበራላቸው አመሰግናለሁ። የጀመሩት ነገር፣ ያሰቡት ነገር፣ ያቀዱት ነገር ትንሽ ነው ብሎ ጌታ ሆይ ምን ትላለህ በዚች ላይ የሚሉት ነገር ሁሉም ላይ እግዚአብሔር ያንተ በረከት እንዲወርድላቸው፣ ያንተ በረከት ከሰማይ እንዲፈስስላቸው በኢየሱስ ስም ጸለይኳቸው። ሐሳባቸው፣ እቅዳቸው፣ ዓላማቸው በኢየሱስም የተሳካ ይሁን። መንገዳቸው ሁሉ በኢየሱስም የተከናወነ ይሁን። አባ የተዘጋባቸው ነገር ሁሉ እየተከፈተ ይሁን። የተያዘባቸው ነገር ሁሉ እየተለቀቀ ይሁን። ይሄ ሁሉ ስለምታደርግ አባት ሆይ አከብራለሁ። ከፍ ብለህ ታይ። ለልጆች እግዚአብሔር ፈውስ ቃል ስለላክ አንተን አመሰግናለሁ። ትዕግስት ላጡ ትዕግስት ስጣቸው። በነገር ሁሉ እንዲታገሱ አባዬ እርዳቸው። ከታገሱ በኋላ መጨረሻ ላይ አክሊል ካንተ ዘንድ መቀበል ሁላቸው እንዲችሉ እኔም እንድችል አባዬ ለሁላችን ትዕግስት ስጠን። ይህ ሁሉ ስለምታደርግ እናመሰግናለን፣ እናከብራለን። ከፍ ብለህ ታይ፣ አትለይብን፣ እንወድሃለን። በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። የረዳን እግዚአብሔር ይባረክ። በእውነት ታዩታላችሁ። በእምነት ዘይቱን ወስዳችሁ ተጠቀሙ። ውሃውን ጠጡ። የሚያማችሁ ሰዎች በሚያማችሁ ቦታ ላይ ዘይትን ቀቡ። ውስጥ ላይ ያለውን በሽታ ውሃው ጠርጎ ያወጣል። ውጭ ላይ ያለውን በሽታ ዘይቱ በኢየሱስ ክርስቶስ ስም ያስታርቃል። የክርስቶስ ኢየሱስ ስም በኢየሱስ ስም በእናንተ ላይ ጠርቻለሁ። በያዛችሁ ዘይት ላይ በኢየሱስ ስም የክርስቶስ ኢየሱስ ፈውስ ልከላችኋለሁ። እግዚአብሔር አምላክ ይፈውሳችኋል። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ለሌሎች ለእህቶቻቸው ለወንድሞቻቸው share አድርጉ፣ ይፈወሱ። በመከራ ውስጥ ደግሞ እየተናወጡ ያሉ በዚህ ቃል ይጽናኑ፣ ይታገሱ። ምዕራፉን ሁሉን ገብታችሁ አንብቡ። እግዚአብሔር ይባርካችሁ። የእግዚአብሔር አብሮነት ከሁላችን ጋር ይሁን። ተባረኩ። ወዳችኋለሁ። መልካም ጊዜ። ሻሎም።